አትገፍትር። ሆቴል ገብተህ ምግብ በልተህ ስጨርስ እጅን የጠረክበትን ሶፍት እንደዚህ እንደዚህ አድርገህ የበላህበት የተረፈ እንጀራ ትሪ ላይ አትወርውር፣ አትጥገብ፣ አትወርውር። እረፍ። በር ላይ ቁጭ ብለው የሚጠብቁ ድሃዎች አሉ። ፍርፋሪውን ለመብላት ፌስታል የከፈቱ ምስኪኖች አሉ። ከአንተ የሚፈልጉት ሱፍ አይደለም። ከአንተ የሚፈልጉት ዶላር አይደለም። ለልጆች የምታበላውን አይስክሬም ኬክ አይደለም። ለልጆች ያነጠፍከውን ሶስት አራት አይነት ምግብ አይደለም። ከልጆች የተረፈውን ትርፍራፊ የሚጠይቅ አንድ ቁስለኛ ደጅ ላይ አለ። ሶፍትን ጠራርገህ እንጀራ ላይ አትወርውር። ማንም አይበላውም ብለህ ሰብስበሽ ቆሻሻ ገንዳ ውስጥ አትጣይ፣ አትገፍትር። ያለ አዛር እያንዳንዷ ቁስል ድምፅ አላት። ያለ አዛር እያንዳንዷ ቃል ድምፅ አላት። አልዓዛር ባንተ የስብከት ማጣፈጫ ቃል አይደለም። አልዓዛር ፍርድ ነው። አልዓዛር የሲኦል በር ነው። አልዓዛር ይኸው እያስጎተተ ይከታል። አልዓዛር ሰው፣ አልዓዛር ቁስለኛ፣ አልዓዛር ድሃ፣ አልዓዛር በር ላይ የወደቀ ምስኪን እንዳይመስልህ። እግዚአብሔር የሚያዳላበት ሰው ነው። እግዚአብሔር የሚያዳላበት ሰው። በልብስ ሰው አትለካ። ቀይ ስለለበስክ፣ የሐር ሱት ስለለበስክ፣ በየቀኑ ደስተኛ ስለሆንክ፣ ገቢ ምንጭ ሰፊ ስለሆነ እና ለአዛር ቁስለኞች በደጅ ተኝተው ያሉ ድሃዎችን አትርገጣቸው። ካንተ ይልቅ ውሻ ይሻላል። ውሻ ለቁስለኛውና ለአልዓዛር ሕመምተኛው ራራ፣ ለበሰበሰው ደምና መግል ለሚፈሰው ቁስል ምላሶቻቸውን ተጠቅመው ለማይክሮ ሰከንድም ቢሆን ጠርገው አሳረፉት ውሾች። አየህ፣ አንተ አለኝ የምትል ደግሞ አልዓዛርን እንዲህ እያየ ትሄዳለህ። እንዲህ እንጀራ ሳይጠይቅ ፍርፋሪ ለጠየቀ፣ ትራፊ ለውሾች የምትሰጠውን ትራፊ ሲጠይቅ እንደዚህ ትገላምጣለህ። በነገራችን ላይ አንድ ግለሰብን እንደዚህ ያመናጨቅ እንዳይመስልህ። አንድ የእግዚአብሔር መልክ አበላሽተሃል። የእግዚአብሔር መልክ ላይ ብለህ ተፍተሃል። አየህ፣ ባንተ ስስት፣ ባንተ አለመስጠት ምክንያት፣ ባንተ ጨካኝነት ሰው እንዳትገል ተጠንቀቅ። ሰው እንዳትገል፣ አልዓዛር እንዳትገል ተጠንቀቅ። የብዙ ሰዎች መሞት ምክንያት እንዳትሆን ተጠንቀቅ። አይምርህም እግዚአብሔር። ትንሽ ብታጎርሰው አልዓዛር ሕይወት ሊቀጥል ይችል ነበር። ውሃ ብትሰጠው አልዓዛር ሊቀጥል ይችል ነበር። ቤት ብታስገባው አልዓዛር ሊቀጥል ይችል ነበር። በአንድ ሰው ምክንያት እንዳትጠየቅ። ፍርፋሪ ከልክለህ ቁስሉን ተጠይፈህ፣ ፍርፋሪ ከልክለሽ ሰው እንዳትገሊ ተጠንቀቂ። ጨርቅሽን ከልክለሽ የሰው ሕይወት ባንቺ እንዳይጠፋ ተጠንቀቂ። ለማናገር ተጠይፈሽ፣ ለማናገር ተጠይፈህ የሰው ሕይወት እንዳታበላሽ። ብዙ ሰዎች በእኔ ንግግር ተስፋቸው ሊለመልም እንደሚችል እያወቅኩ ትቢት ትቢት ካጫወተኝ የዛ ሰው ደም እግዚአብሔር ይጠይቀኛል። እርግጠኛ ሆኜ የምነግራችሁ የሀገሬ አገልጋዮች ትጠየቃላችሁ፣ በደንብ ትጠየቃላችሁ። ማን አንተ? ሰው የምትጠየፍ አንተ ማን? ዛሬ በክርስቶስ ኢየሱስ መዳን ሆኖልህ ጸጋ ሲሰጥ በሰዎች ላይ መድረክ አግኝተህ ህዝብ ሲሰጥ የአንዲትን ምስኪን ጀርባ ረግጠህ ማለፍ አማረህ። እንዳይነኩኝ ብለህ guard ቀጠርክ። መሬት እንዳይነካኝ ብለህ ምንጣፍ አስነጠፍክ። የእያንዳንዷ ድሃ ቁስልና ጥያቄ የፍርፋሬዋ እያንዳንዷ እያንዳንዷ ለፍርድ አጠገብህ ትቆማለች። አጠገብህ። አልዓዛር፣ አቤት፣ በርታ፣ ደክሞኛል፣ አቅም የለኝ። ሲያልፍ የለበሰው ሰው እባክህ ጌታ፣ ጌታ እባክህ ትንሽ ትንሽዬ ውሃ፣ ትንሽዬ ውሃ፣ ውሃ፣ እባክህ ጌታ ትንሽ ውሃ ስጠኝ፣ ውሃ። ሂድ እባክህ አንተ ቆሻሻ፣ ማንን ነው የምታናግረው? ዞር በል። እባክህ ልሞት ነው፣ አንዲት ቁራሽ። ስንቶቻችሁ እያቃሰታችሁ ለምናችኋል? ስንቶቻችሁ ድምፃችሁን አሰምታችሁ ጠይቃችኋል? ስንቶቻችሁ በኋላ ተብላችሁ ነገ ከነገ ወዲያ ስንቶቻችሁ ተብላችኋል? እደውልልሃለሁ ለማናገር ራሱ አይ እንዴ busy ነኝ፣ busy ነኝ። ስንቶቻችሁ ተገፍታችሁ? አልዓዛር የሚታይ ቁስል ነው። የእናንተ የማይታይ ህመም ተሸክማችሁ ሰው ደጅ የጠናችሁ ስንት ናችሁ? በሰው በር ሄዳችሁ የተቀመጣችሁ ስንት ናችሁ? በወንድሞቻችሁ፣ ባጎቶቻችሁ፣ አልፏችሁ በጓደኞቻችሁ በር ላይ የተቀመጣችሁ ትንሽ ፍርፋሪ የጠየቃችሁ ስንት ናችሁ? ፍርፋሪ የጠየቃችሁ ስንት ናችሁ? ግን መልስ ያጣችሁ በሞትና በሕይወት መካከል አንድ እርምጃ የቀራችሁ ስንት ናችሁ? መጽሐፉ ሲነግረን አልዓዛር ሞተ። ምን ሆነ? ሞተ። በእውነት አዎ። ስትሞት ቀባሪዎች ሺህ ናቸው። ታመህና ወድቀህ ግን ጠያቂ አንድ የለም። ስትሞት የሀገር ሰው ምን ታደርግልኛለህ ሞቼ? ተቸግረህ እኮ አይረዳ፣ ታመህ እኮ አይረዳ፣ ቆስለህ እኮ ማሳከሚያ አይሰጥም። አልዓዛር ሞተ ይላል፣ አለቀ። አልዓዛር ከሞተ ከቀናት ከጊዜያት በኋላ ባለጸጋው ሞተ። ከዛ ይላል አልዓዛር ሞተ ነው የሚለው፣ ተቀበረ የሚል አይነገርም። የዛኛው ግን ባለጸጋው ሞተ ይልና ከዛ ተቀበረ ይላል። አልዓዛር ደግሞ ሞተ እንጂ ተቀበረ የሚል የለም። የቁስለኛው የአልዓዛር መጨረሻ፣ የባለጸጋው ቀይ ሐር ለብሶ በቀን በቀን ለሚደሰተው መጨረሻ፣ የሁለቱ መጨረሻ አንደኛው አልዓዛር ለመነሳት እየፈለገ፣ ለመፈወስ እየፈለገ፣ ለመዳን እየፈለገ በረሃብና በችግር ምክንያት ብቻ ያንቀላፋ የሞተ የመጨረሻ ጫፉ አልዓዛር አብርሃም እቅፍ የሚባል መንደር፣ የአብርሃም ከተማ የሚባል፣ የአብርሃም ሰፈር የሚባል፣ የእግዚአብሔር መጠሪያ የሆነ አብርሃም፣ ከእምነት አባቶች የተባለው አብርሃም እቅፍ ውስጥ አልዓዛር ገብቷል። በአልዓዛር ባሻገር ደግሞ ወይም ደግሞ በአብርሃም ባሻገር ሲኦል የሚባል ሰዎችን የሚያቃጥል፣ የሚያነድ፣ የሚያጠፋ እዛ መንደር በምድር ባለጸጋ የነበረው ባለጸጋ ሀብታም ገብቷል። ልዩነት፣ በምድር ያልተመቸው በሰማይ የአብርሃም እቅፍ ገባ። በምድር የተመቸው ደግሞ በሰማይ ሲኦል ገባ። በምድር ላይ ባላቸው ሀብት የተደሰቱ ሰዎች ባላቸው ሀብት የተዝናኑ ሰዎች፣ ባላቸው ሀብት ሰዎችን የረገጡ ሰዎች፣ በምድር ላይ ባላቸው ሀብት ሰዎች ላይ በጣም extreme የሄዱ ሰዎች ጫፋቸው መጨረሻቸው ሲኦል ይባላል። ያላቸውን ብልጽግና ያልተጠቀሙበት ሰዎች መጨረሻቸው ሲኦል ይባላል። በምድር ላይ ያልተመቸው ቁስለኛ፣ ሐኪሞቹ ውሻ፣ ፍርፋሪ ለማኝ፣ ራፊ ጠያቂ፣ በሰው ደጅ የወደቀ፣ ሰው ቀና አድርጎ ሊያየው የሚችል ማንም የሌለው ሰው መጨረሻው የአብርሃም እቅፍ። በሁለቱ መካከል የተፈጠረው ልዩነት በምድር ላይ ውሃ ውሃ ውሃ፣ ፍርፋሪ ፍርፋሪ ፍርፋሪ፣ ዳቦ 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 ብሎ ይጠይቅ የነበረ ሰው በጥጋብ በአብርሃም እቅፍ ተቀምጦ ወደዛ ሂድ ብሎ ጠግቦ አጋስቶ ኮካ ጠጥቶ ስቲክኒ ይዞ ጥርሱን ፍቆ መኪያቶ ጠጥቶ ጁስ ጠጥቶ ተዝናንቶ brand ልብስ ለብሶ smart ዕቃ ይዞ ዘመናዊ መኪና ነድቶ በዘመናዊ ቤት በዘመናዊ material ላይ ይዝናና የነበረው ሰው ደግሞ መጨረሻው ሲኦል ሆነና ውሃ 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 ብሎ መጠየቅ ጀመረ። ውሃ ውሃ ያለ ሲኦል ላይ የገባ የትናንት ባለጸጋ አልዓዛር፣ አቤት፣ እባክህ ለምላሴ ትንሽ ውሃ ትሰጠኝ ይሆንን? አልዓዛርም እንደዚህ አለ፣ አቤት ጌቶች፣ እባክዎትን በእኔና በእርሶ መካከል፣ በአንተና በእነሱ መካከል አንድ ገደል ይሰራል ዛሬ። እንካ፣ በአንተና በነዛ መካከል ዛሬ ገደል ይሰራል። እደግመዋለሁ፣ በአንተና በነ እንትና መካከል ገደል ይሰራል።